አሚን መልቲሚዲያ ፕሮዳክሽን።
ሀያት ልብ አንጠልጣይ ታሪክ ክፍል 1። ደራሲ ሀያት፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ጊዜው በጋ ለክረምት ተራውን ለቆ የሄደበት፣ ተማሪዎች ትምህርታቸውን አጠናቀው እቤት የገቡበት፣ ጭቃው፣ ዝናቡ፣ የመኪናው ጩኸት በኑሮ ውጣ ውረድ ተወጥረው ዝናቡንና ብርዱን ተቋቁመው ይሯሯጣሉ። በሌላው በኩል ደግሞ ኑሮ የተመቻቸላቸው ብርዱንና ዝናቡ ሳይነካቸው መኪናቸው ላይ እየሞቁ እግረኞች ላይ የጭቃ ውሃ ማፈናጠር ልምድ ሆኖ ዘልቆባቸዋል። ሪሃና ብርዱንና ዝናቡን መቋቋም አቅቷት ኩርምት ብላ ተቀምጣ ሁኔታውን ትታዘባለች። ብርዱ ሲበረታ ዕቃዋን ሰብስባ ከአጠገቧ ተቀምጣ በጉሊት ንግድ የምትተዳደረውን ውብዬ፣ ውብዬ በይ ልሂድ። ሪሃናዬ ትንሽ አታይም? ውብዬ ብርዱ በረታ፣ ሀዩም ቤት ትጠብቀኛለች። በይ እሺ ቅነሽ። እሽ እናቴ ሰላም አምሺ። ቤታቸው ከጉሊቱ በጣም ቅርብ ነው። ሀዩ ቤቱን አስተካክላ ቡና ፈላልታ ሁሌም ትጠብቃታለች። የዛሬው መዘግየቷ አስጨንቋት ልትቀበላት ከደጅ ብቅ ስትል እናቷን ተመልክታት ዕቃውን ተቀብላ አስገብታላት ልክ እንደ ሁልጊዜው እግሯን ውሃ ሙቃ ታጥባታለች። እራታቸውን እየተጫወቱ እየበሉ በመሀል ሀያት እናቷን ሁሌ ስትጠይቃት ሌላ ጊዜ የምትላትን የዘመናት ጥያቄዎቿን ልትጠይቃት አንድ ሁለት ትላለች። ይቅርታ ለካ ራሴን አላስተዋወቅኳችሁም። ሀያት አህመድ እባላለሁ። ተወልጄ ያደግኩት ምን ያረጀሁበት ውቢቷ ጅማ ላይ ነው። ማንንም ዘመድ አላውቅም። አክስት፣ አጎት፣ እህት፣ ወንድም፣ አባት። ኦፍ ሲጨንቅ ግን አልሐምዱሊላህ አክስቴ የምለው የእናቴን ጓደኞች ነው። እማ ስለ ዘመዶቻችን ስጠይቃት ሁልጊዜ ሌላ ቀን ትለኛለች። ቆይ መች ነው? 12ኛ ጨርሼ የግቢ ውጤት በመጠባበቅ ላይ ነኝ። አሁን አሁን እማን ማስጨነቅ አልፈልግም። እማ እናትም አባትም እህትም ጓደኛ ሆናን ያሳደገችኝ እና ምን ብዬ ልጠይቃት? ምን አጎደልሽብኝ ልበላት? የሰው ልጅ የዘር ሐረግ እንዳለው እንዲሁ ዝም ብሎ አይበቅል። አንዳንዴ እኮ እማዬ ተዘርታ በቅላ እኔን ያፈራች ይመስለኛል። እንጂማ እንዲህ በድህነት ተጎሳቁላ በበጋ አዋራ እየጠጣች በክረምት ዝናብና ብርድ እየተፈራረቀባት አያሌ ዘመናትን ስታሳልፍ አንድም ጠያቂ አላየሁም። አላህ ብቻ ነበር አብሮን የኖረው። እንደምንም ጉሮሮዬን ጠራርጌ እማ አሁን እኮ ግቢ የምደባ ጊዜ እየደረሰ ነው፣ እባክሽማ ንገሪኝ እስኪ ስለ ዘመዶቻችን ንገሪኝ። ቀና ብዬ ሳያት አይኗ እንባ አቅርሮ ልጄ አለችኝ፣ አንደበቷ እየደከመ። እኔ ለዘመናት ስናፍቀው የነበረውን ታሪክ እንድትነግረኝ ቋምጬ ወይማ ቀጥ እየሰማሁሽ ነው አልኩኝ የተመቻቸው። የተወለድኩትና ያደግኩት ሸገር ጀሞ አንድ አካባቢ ነው። በጣም የሀብታም ልጅ ነበርኩ። አባቴ ከማል፣ እናቴ ደግሞ ዛህራ ትባላለች። እናቴ ደሴ ናት። አባቴ ደግሞ እዚያው ነው ተወልዶ ያደገው በኦሮሞ ክልል ውስጥ። ብዙውን ሀብቱን ከእናትና አባቱን የወረሰው። ወንዱ አያቴ አላህ ይርሃመውና ወደ አሄራ ሄዶ፣ ሴቱ አያቴ ደክማ ቤት ተቀምጣ ነበረች። እናቴ ባባ ድርጅት ተቀጥራ ትሰራ ነበር። ወዷት ያገባት አባቴ አስፈሪ ጥቁር ፊት ሲኖረው፣ እናቴ ደግሞ ብርቱካን የመሰለች የቀይ ቆንጆ ነበረች። እኔም ከእናቴ ነው ውበትን የወረስኩት። እናም ተጋብተው እኛን ወለዱን። እኔ የመጀመሪያ ልጅ ስሆን ሶስት ታናናሽ ወንድሞች አሉ። ሴት እኔ ብቻ ስለሆንኩኝ የአያቴ ብርቅዬ ልጅ ነበርኩ። አባትና እናታችን ስለኛ ስለ ልጆቻቸው ግድ የላቸው። ዱንያን ማሯሯጥ ነበር ስራቸው። ቤቱ በሰራተኛ ተሞልቷል። ጠዋት ወጥተው ማታ ይገባሉ። ትምህርት ቤት የሚያደርሱን አንድ እድሜያቸው የገፋ አባት ነበሩ።
ግን እየደከሙ ሲሄዱ ስራቸውን ለቀው ሌላ ተቀየረልን። በሰዓቱ የ10ኛ ክፍል ተማሪ ነበርኩ። ከእንቅልፌ ነቅቼ ቁርሴን ኻዲሞች አምጥተውልኝ ዩኒፎርሜን ለብሼ ወጣሁ። ሱብሂ መስገድ የለ፣ የሚቆጣኝ፣ የሚመክረኝ፣ የሚያቅፈኝ ማንም የለም። እንደፈለግኩ ነው የሚሆነው። ታዲያ ስወጣ በቀድሞ ሹፌራችን ቦታ አዲስ ሰው ተቀይሯል። ጠይም ቸኮሌት color ያለው ቆንጆ ወጣት ነው። ወደ መኪናው በዝግታ ስጓዝ ዝም ብሎ ይመለከተኛል። አናቴ ላይ እንደ ወጉ ስስ ሂጃብ ጣል አድርጌያለሁ። ምን አድርጌያለሁ? የፀጉሬን ግማሽ ነው ያለው። ሉጫ ጥቁር ግንባሬ ላይ በቅርጽ የተደፉ baby hair ኦቼ በግልጽ ይታያሉ። ምን ያፈጣል አልኩኝ ለራሴ በሚሰማ መልኩ። ለካ ሳላስበው ጮክ ብዬ ነበር። ምናልሽ አለ። አይ ምንም ብዬው ጉዟችንን ቀጠልን። ታናናሾቼ የሚማሩበት ቦታ አድርሰን ወደ እኔ ትምህርት ቤት አቀናን። ትምህርት ቤት ላይ በጣም ረባሽ ከሚባሉ ተማሪዎች አንዷ ነበርኩ። አምስት ነበር ባቻችን። አምስታችንም ቆንጆዎች ነበርን። ተፈላልገን የተገናኘን እንመስል ነበር። ሶስቱ እንደ እኔ ቀበጥና ስለ ዲናቸው ምንም የማያውቁ የማይጨነቁ ነበሩ። ብዙ ጊዜ ሱሪ እንለብሳለን። ለወጉም በግማሽ ፀጉራችንን ሸብ አድርገን ጣል አድርገን የምንሄደው። አንዷ ጓደኛችን ኢንቲሳር ትባላለች። እንደኛ እብድ ቀበጥ አይደለችም። ረጋ ያለች ኢስላማዊ አደብን የያዘች ልጅ ናት። በዚህም ብዙ የሚያውቁ መምህራን ይደንቃቸዋል። ምን የሚያውቁን የማያውቁን የለም እንጂ የትምህርት ቤቱ ሰራተኛ በሙሉ በረብሻችን ያውቁናል። ትምህርት ቤት የምንመጣው ለመረበሽ ነው፣ አለቀ። ከኋላ ወንበር ቁጭ ብለን የቆጥ የባጡን ስናወራ ወደ ቤት መሄጃ ጊዜ ይደርሳል። ይህ የሁል ጊዜ ተግባራችን ነው። ግን ምንም ያህል ረባሽ ብንሆን ፍቅረኛ ማለትም boyfriend ምናምን የሚባሉትን ነገሮች አናውቅም። ደብዳቤ ከቸኮሌት ጋር አምስቱንም የሳምንት ቀናት ከተለያዩ ክፍሎች ከ12 ጭምር ይላክልናል። የግሌ ሚስጥር የሚባል ነገር የለም። እኩል አንብበን አብረን በልተን ወረቀቱን ቀደን ጥለን ባልሰማ ባላየ እንሆናለን። ብዙውን ጊዜ የሚላከው ለእኔና ለሲትራ ነው። ሲትራ በጣም ቆንጆ ናት። ደስ የሚል የፊት ቀለም ያላት፣ ግን ጸጉሯ ድስት ቢጣድበት ያነጻል። እሱን ስትለጥፍ ሁሌም class አርፍዳ ነው የምትመጣው። የኛው ደግሞ በእጅ ቢዳበስም የሚተኛ ነበር። ውሏችንን በሙሉ እያበሸቅን እንባዋን እናስመጣታለን። ይህ ነበር እንግዲህ የኛ ህይወት። ትምህርት ቤት የሚያደርሰንን ሹፌራችንን ለአይን ነበር የጠላሁት። ከትምህርት ቤት ከወጣን ትንሽ ተጫውተን ተገባብዘን ነበር የምንለያየው። ነገር ግን ይሄ ሙሲባ ከመጣ በኋላ በክላክስ ጆሮአችንን ያደነቆረናል። እንደዚህ እየተባለ ጊዜያቶች ነጎዱ። እኔና ሹፌሬም ልክ እንደ ጠላት ሆነን ቀጠልን። ቀኑ ጁምዓ ነው። ከትምህርት ቤት እየተመለስን መኪና ውስጥ ሱረቱል ካህፍን ለስለስ ባለ ድምፅ ይሰማል። ቁርአን በመሆኑ ደስ ብሎኝ መስታወቱን ተደግፌ ውጩን እቃኛለሁ። ሪሃና የሚለው የጠላቴ ድምፅ ከሀሳብ ያባነነኝ። ምንድን ነው? አትቆጫ። ምንም ምላሽ አልሰጠሁትም። ቀጠል አድርጎ አሁን ክረምት እየደረሰ ነው። ምን ለማድረግ አሰብሽ? ካንተ ለመገላገል። ሳላስበው ያወጣሁት መልስ ነበር። ዞሮ በንዴት ተመልክቶ ምንም ምላሽ ሳይሰጠኝ እቤት ደረስን። ወደ ሳሎን ስገባ አያቴን አይቻት ግንባሯን ስሜ አጠገቧ ቁጭ አልኩኝ። ፀጉሬን እያሻሸች ልጄ ጊዜ ትልቅ ነገር ነው። ልክ እንደ አበባ ነው። በሰዓቱ ውብ ነው። ጊዜው ሲያበቃ ግን ይፈዛል፣ ይጠውልጋል። ማማር ቢፈልግ እንኳን አይችልም። እድሜሽም ልክ እንደዛው ነው። ዛሬ የሚታዘዝልሽ አካልሽ፣ ጉልበትሽ ነገ ይከዳሻል። ብቻውን መቆም ይሳነዋል። ልክ እንደ ጎበዝ ገበሬ ክረምት መጥቶ ሰብሉን ሳያበላሽበት በጊዜ ይሰበስባል። አንቺም ልጄ በወጣትነትሽ ዲንሽን እወቂ አሉ። ሰዎች ምን ነካቸው? ዛሬ ጊዜ ጊዜ ሁ አያቴን ግንባሯን ስሜ ወደ ክፍሌ ገብቼ ተኛሁ። ጀንበር ወጣ። ግቢው ከአበቦች መዓዛ ጋር ሰላምን ይሰጣል። ከቤታችን ጀርባ ካለው መናፈሻ ቁጭ ብዬ ስፖርት የሚሰራውን ጠላቴን አህመድን እየተመለከትኩ ደቂቃዎችን ቆየሁ። ውበቱን ያየሁት ያኔ ነበር። እሱ ግን ልብ አላለኝም። ድንገት ውሃ ሊጠጣ ሲዞር አይን ለአይን ተገጣጠምን። እንዳይነቃብኝ አጠገቡ ሄጄ ያልለመደብኝም ደህና አደርክ አልኩት። እሱም ግርም እንዳለው አልሐምዱሊላህ ለትላንቱ ይቅርታ ብየው ምላሹን እንኳን ሳልሰማ ጥየው ገባሁ። ካርድ ወስደን ተንጠልጥለን ቢሆንም እንደምንም ትምህርት አለፍን። ክረምት ገባ። እቤት መዋል ይጨንቃል። ዛሬ ቀኑ ሐሙስ ነው። ነገ ጁምዓ የሲትራ የጓደኞች ልደት ስለሆነ gift ለመግዛት ተቀጣጥረን 9 ሰዓት ሲል መለባበስ ጀመርኩ። ጂንስ ሱሪ በነጭ ቲሸርት፣ አየሩ ብርዳማ ስለሆነ ከላይ ነጭ ካፖርት፣ ሻርፕም እንደ ሁልጊዜው ግማሽ ፀጉሬ ላይ ሸፍኜ ወጣሁ። አህመድን እንዲያደርሰኝ ጠይቄው ጉዞ ጀመርን። አሱር አዛን አለ። መንገድ ላይ እያለን ነበር የተቀጣጠርነው። ቤተል አካባቢ እዚሁ አቅራቢያ ስንደርስ ነበር አዛን ያለው። መኪናውን አንድ ጥግ አቁሞ ሊሰግድ ወርዶ ውረጅ አለኝ። ሁኔታው ግራ ስላጋባኝ የት አልኩት። መስጂድ እንግባ እንስገድና ከዛ ደርስሻለሁ። የለበስኩት ሱሪ ነው። ምን ልበለው? መቼም ቢሆን የምታፍሪበትን ነገር አትስሪ። ምን እንደምለው ጠፋኝ። አንድ ሀሳብ ብቻ ነበር የመጣልኝ። ሰላት የለኝም ብዬ ዋሸሁት። እንደ ዋሸሁት ከፊቴ በደንብ ያሳብቃል። መርሃባ ብሎኝ ሄደ። የመስጅዱ የአሰጋጁ ድምፅ በደንብ ይሰማል። ከመኪናው መስኮት ስመለከት አዛውንቱ፣ ወጣቱ ወደ መስጅዱ ለመግባት እየተጣደፉ ነበር። የአያቴ ንግግር ጆሮዬ ላይ አቃጨለ። ጊዜሽን ካልተጠቀምሽበት ጥሎሽ ይሄዳል። ዲንሽን እወቂ። የሙአዚኑ ድምፅ ጎልቶ ይሰማል። ልቤ ተሸበረ። ድብልቅልቅ ያለ ስሜት ወረረኝ። ቆይ እኔ ምንድን ነኝ? የተፈጠርኩት ለምንድን ነው? ጨነቀኝ። አህመድ ሰግዶ ተመለሰ። እኔ ራስ ምታት ለቀቀብኝ። ወደ ቤት እንዲመልሰኝ ጠየቅኩት። እቤት ስደርስ ማንም የለም። አያቴ ብቻዋን ኩርምት ብላ ተቀምጣለች። ስሯ ሄጄ እግሮቿ ላይ ተኛሁ። ፀጉሬን እያሻሸች መምከር ጀመረች። በስልኬ ደጋግመው ጓደኞቼ ሲደውሉ ስልኬን አጥፍቼ ክፍሌ ገብቼ ተኛሁ። የማይነጋ ሌሊት የለምና ነጋ። የጠዋቷን ጀንበር ልሞቅ ወደ መናፈሻችን አቀናው። የትላንቱ ስሜት አሁንም እንዳለ ነው። በሰመመን ከተዋጥኩበት ሐሳብ አባነነኝ። አንቺ ልጅ የት ሄደሽ ነው? ምንድን ነው ሐሳቡ? አይ ምንም፣ እየተንተባተብኩ መለስኩለት። ጁማ እንሂድ ብሎ ጠየቀኝ። እምቢ ብለውም ድርቅ ብሎ አሳመነኝ። ሻወር ወስጄ ቁም ሳጥኔን ከፍቼ ልብስ መፈለግ ጀመርኩ። ግን አንድም ለሰላት የሚሆን ልብስ የለኝም። ልብሴ ሁሉ ሱሪ ነው። ግራ ገብቶኝ ዝም ብዬ ቁጭ አልኩ። ድንገት ግን አንድ ሐሳብ ብልጭ አለልኝ። እሱም የእናቴ ልብስ ውስጥ አንዱን መልበስ። ከእናቴ አብያ ወስጄ ጥቁር አብያ በጥቁር ሻርፕ ለበስኩና ወጣሁ። አያቴ አይተኝ የተደሰተችው ደስታ ፊቴ ላይ አይጠፋም። በእሷ ደስታ ተደሰትኩ። ግንባሯን ስሜያት ወጣሁ። ለመጀመሪያ ጊዜ መስጂድ ገባሁ። አንዋር መስጂድ ደርሰን እኔ ወደ ሴቶች እሱ ወደ ወንዶች ገባ። በሩ ላይ ስንደርስ እግሬ እምቢ አለኝ። እንደምንም ጎትቼውም ቢሆን ወደ ውስጥ ገባሁ። በኹጥባው ተመስጬ ማዳመጥ ጀመርኩ። ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ሞትን ቀማሽ ናት ይላል እየደጋገመ። ልቤን ፍርሃት አራደው። የሰራኋቸው መጥፎ ስራዎቼ ፊቴ ላይ ድቅን አሉ። ፊቴ በእንባ ራሰ። ሁጥባው አብቅቶ መስገድ ተጀመረ። ምን እንደሚባል አላውቅም። ብቻ ከጎን ያሉትን ሰዎች እየተከተልኩኝ ሰገድኩ። ግንባሬን ከመሬቱ ሳገናኝ ስጁድ ስወርድ ባልነሳ ብዬ ተመኘሁ። እንባዬ ዝም ብሎ ይፈሳል። ተሰግዶ አልቆ ሰዎች ወጡ። እኔ ግን እዛው መዋልና ማደር ፈለግኩ። እንባዬንም ማቆም አቃተኝ። ብዙ ቆየሁ። አህመድ እየደጋገመ ሲደውል ወጣሁ። ሰግደን ተመለስን። ቤት ደርሰን ስንወርድ አህመድን ስለ ሰላት እንዲያስተምረኝ ጠየቅኩት። ፊቱ በፈገግታ እሻለኝ። ፊቱን ወደ ላይና ወደ ታች እየወዘወዘ ስለ ሰላት አህመድ እያስተማረኝ ሰላት መስገድ ጀመርኩ።
ጓደኞቼ ሁሉም አኩርፈውኛል። ልደቱንም አልሄድኩም፣ አልደወልኩላቸውም። ወደዚህ ቆሻሻ ያሳለፍኩት ህይወት ላልመለስ ከአላህ ጋር ቃል ኪዳን ገባሁ። ቂራአትም ጀመርኩ። አያቴ የተለያዩ ሐዲሶችን ትነግረኛለች። በስልኬ እያወረድኩኝ የተለያዩ እውቀቶችን መማር ጀመርኩ። አህመድ ሳይሰላች እየደጋገመ ያስቀራኛል። ሱሪዎቼ በሰፋፊ አባያዎች ተቀይረዋል። እናቴና አባቴም በመቀየሬ አጀብ ተሰኝተዋል። ምናልባትም እኮ በዲን በተርቢያ ኮትኩተው ቢያሳድጉኝ ይህንን ሁሉ ጊዜን ባላመስኩት ነበር። ጊዜ ጊዜን እየወለደ ክረምቱ አብቅቶ ትምህርት ተጀመረ። ቁርአንም አከተምኩ። ብዙ ኢስላማዊ እውቀቶችንም ሸመትኩኝ። ልክ እንደ ድሮም ፋሽንን መከተል አቆምኩ። ሂጃቤን በትክክል እለብሳለሁ። ይህ ነገር ጓደኞቼ ጋር አራራቀኝ። ሁሉም ሸኙኝ። ኢንቲሳር ግን ሌሎቹ ሲያሰናብቱኝ እሷ ይበልጥ ቀረበችኝ። በእኔ መለወጥ ተደስታለች። አምስቱ ረባሾቹ ጀማዎች ተበታተንን። ኢንቲሳር እና እኔ በጣም የምንዋደድ ጓደኛሞች ሆነን። እሷ በጣም በዲኗ ጠንካራ ስለሆነች ታስተምረኛለች። በትምህርታችንም ውጤታችን እየተሻሻለ መጣ። አህመድም ያስጠናኛል። በዚህ መልኩ 11ኛ ክፍልን በጥሩ ውጤት አለፍን። ኢንቲሳር እና እኔ ጓደኝነታችን በጣም ጠበቀ። ስንለብስ ሁሌም match ነው። የምንደባበቀው ሚስጥር የለም። እናትና አባቷ በዲናቸው ጠንካራ ናቸው። እናቷ እንደ ጓደኛዋ ነች። ሁሌም እሷን በሆንኩኝ ብዬ እመኛለሁ። አንድም ቀን እናቴ አቅፋ በእቅፏ ውስጥ አስገብታ ስማኝ አታውቅም። አባቴም ቢሆን ጸጉሬን ደባብሶልኝ አያውቅም። ብር ከመስጠት በዘለለ ፍቅር አይሰጡንም። እናቴም አባቴም አያቴ ነበረች። አንዳንዴ ምርር ብዬ አለቅሳለሁ፣ ግን እንባዬን የሚያብስ አይዞሽ የሚለኝ ማንም የለም። ጊዜው ለጉድ ይሮጣል። ክረምቱ አብቅቶ 12ኛ ክፍል ገባን። ኢንቲሳር ጋር አሁንም አንድ ክፍል ገባን። ከአህመድ ጋር ቅርርባችን ጨምሯል። ሁለታችንም ፍቅራችንን በሆዳችን ሸሽገን
3 ዓመታትን እያስቆጠርን ነው። አህመድ ውበት ብቻ አይደለም፣ ስነ ምግባሩ፣ ኢማኑ፣ ለአላህ ያለው ፍራቻ የመቀየሬ ምክንያት ነው። እንዴት አልውደደው? እሱ ጋር ይህ ስሜት ባይኖርስ ብዬ እሰጋለሁ፣ ግን የሚወደኝም ይመስለኛል። ኢንቲሳር ለምን አንፈትነውም ብላ ሀሳብ አቀረበች። ኢንቲሳር እንደምትወደው ነግሬው ለእኔ ያለውን ስሜት ለማወቅ አሰብን። ከ class ወጥተን ተሰነባብተን ወደ መኪናው ገባው። ታናናሾቼን ወስደን ወደ ቤት አቀናን። ቤት ስንደርስ ታናናሾቼን አስገብቼ አህመድን አንዴ የማወራው ነገር እንዳለ ነግሬው ከመኪናው አስወረድኩት። ፍርሃት አንቀጠቀጠኝ፣ ግን እንደምንም ጠንክሬ አህመድ ምን መሰለ፣ ጓደኛዬ ኢንቲሳር ትወድሃለች፣ ልትነግረህ ስለፈራች እኔ ንገሪው ብላኝ ነው አልኩት። ምላሹን ለመስማት እየፈራው ቀና ብዬ ሳየው ፊቱን ስመለከተው ፊቱ ጉም ለብሷል። እንደዚህ ሲናደድ አይቼው አላውቅም። ምንም ምላሽ ሳይሰጠኝ ጥሎኝ ሄደ። ወደ ክፍሌ ገብቼ ለኢንቲሳር የተፈጠረውን ነገርኳት። ኢንቱም ይወድሻል ማለት ነው፣ በቃ ንገሪው ብላ አደፋፈረች። እኔም በሷ ሀሳብ ነገ ጁምዓ ሰግደን ከተመለስን በኋላ ልነግረው ወሰንኩኝ። ከክፍሌ መስኮት በኩል ቁጭ ብዬ የምትጠልቀዋን የምሽት ጀንበር እያየው ከአህመድ ጋር ሐላል ሆነን የምንወልዳቸውን ልጆች በምናቤ እያሰብኩኝ ሰዓቱ ገሰገሰ። መግሪብም ደረሰ። መግሪብን ሰግጄ እስከ ኢሻ ቁርአን ቀርቼ ኢሻንም ሰግጄ ቶሎ እንዲነጋልኝ ዱዓ አድርጌ ተኛሁ። የማይነጋ ሌሊት የለምና ነጋ። ሱብሒን ሰግጄ አያቴ ጋር ሄጄ አብሬያት ቁርስ በልቼ እግሯን አጥቤ ዱዓ አስደርጊያት ረፈድፈድ ሲል ሸወር ወስጄ ለባበስኩ። አህመድ ብዙ ጊዜ ጥቁር አበያ ስለብስ ደስ ይለዋል። ጥቁር አበያ በጥቁር ሂጃብ ለብሼ ስልኬን አንስቼ ሰዓቱን ሳየው ገና 5 ሰዓት ነው። ሰዓቱ አልሄዳለኝ።
ለምን ዛሬ ስለፈለግኩት ነው። ለምቦጬን ዘርግፌ ቁጭ አልኩኝ። ግን አንድ ነገር ትዝ አለኝ። ሰዓቱ እስኪደርስ ሱረቱል ካህፍን መቅራት ጀመርኩ። ስልኬን ሳበራው 6 ሰዓት ሆኗል። አንዋር መስጂድ ስለምንሄድ በጊዜ ነው የምንወጣው። ቦርሳዬን ይዤ ወጣሁ። ወደ መኪናው ስደርስ አሰላሙ አለይኩም አህመድ አልኩት። ዞሮ እንኳን ሳያየኝ ዋሊኩም ሰላም አለኝ ኮስተር ብሎ። መኪናውን አስነስቶ ጉዞ ጀመርን። ከፋኝ፣ ግን ይሁን ስለሚወደኝ ነው ብዬ ራሴን አጽናንቼ መንገዴን ቀጠልኩ። ምንም ሳንነጋገር ደረስንና ወረድን። ከመግባቴ በፊት በ message ስንወጣ የማወራህ ነገር አለ አልኩት። ብዙም ሳይቆይ እሺ ብሎ አጭር ምላሽ ላከልኝ። እኔም አላህን ተማጸንኩት። ተሰግዶ አልቆ ወጣን። ጀርባውን ሳያዞር ምንድን ነው የምታወሪኝ አለኝ። ሰፈር ያለ አንድ ካፌ እዛ ሂደን እንደምነግረው ነግሬው ወደዚያ አመራን። ስንደርስ ድፍረቴ ሁሉ ጠፋ። ፍርሃት ወረረኝ። ዝምታዬ ገርሞት ኮስተር ብሎ ዝም ልትይ ነው እንዲያመጣሽ? እኔም እጄን እየፈተልኩ አህመድ እወድሃለሁ፣ ከዚህ በላይ አፍኜ መቆየት አልችልም። ትናንትና ኢንቲሳር ትወዳለች አልኩ ለእኔ ያለህን ስሜት ለማወቅ ነበር ብዬ አቀረቀርኩ። አህመድም ፈገግ ብሎ እሺ የኔ ፈሪ፣ ለአባትሽ ነግሬው ሽምግልና ልኬ ኒካ አስርልሻለሁ፣ አሁን እንሂድ ብሎኝ ወጣን። በጣም ነበር ደስ ያለኝ። ደስታዬም ወደር አጣ። ለባባ ልንገረው አልንገረው ብዬ እያንገራገርኩ አህመድም ባባን የማውራት እድሉን አላገኘም። ወደ ውጪ ሲመላለስ ከርሞ ዛሬ ነው ቤት የተገኘው። እኔ ላወራው ወስኜ ምን እንደምለው እያሰብኩ ክፍሌ ውስጥ ስንኮራደድ የቤታችን ኻዲም ትንሿ ሌይላ ሪሃና አባትሽ ጠራሻል አለች። አህመድ ነግሮት ይሆን እንዴ እያልኩኝ ወደ ሳሎን ስወርድ ሳሎን ላይ ያለ ወትሯቸው ሁሉም ሰብሰብ ብለው ተቀምጠዋል። እየፈራሁኝ ሄጄ ተቀላቀልኳቸው። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።